እንደዚህ ከሆነ ለምን ጤና ማዕከል አታቋቁምም? ውስጥ እንደሆነ ሰፊ ነው፣ ለሁሉም ይበቃል።
ቆይ አንቺ ሴትዮ ግን ምን አድርግ ነው የምትይኝ? እኔ አትጨቃጨቀኝ፣ ልጅ ስፖርት ጭቅጭቅ አይወድም።
አይ እኔማ ምንም አላልኩም። ያው ሰውነት እንደሆነ ምንም ብታረግ ንቅንቅ አይልም። ያው ከንቱ ልፋት ነው፣ አትልፋ ልልክ እኮ ነው።
ታውቂያለሽ ኒና፣ አንቺና ቅዱስ ምን ያህል ለስፖርት ያለኝን ፍቅር እንደምታበረታቱልኝ።
ቆይ እዛ ብትገባስ ምን ለውጥ ታመጣለህ?
እከሳለሁ።
አንተ አይደለም ጂም ሰርተህ ጂም ቤት ራሱ ራስ ላይ ብትከፍት ንቅንቅ የሚል ሰውነት የለህም።
አሃ፣ ይህ ማለት የአንቺ ጸጉር እንደማይተኛው ማለት ነው።
አረ የእኔ ጸጉር ይሻላል። እሺ።
ምንድን ነው ያንቺ የሚሻለው? አንቺ እኮ ስተኝ እኮ ከትራስሽ 3 ሜትር ከፍ ብለሽ ነው የምተኘው።
ለምን?
ጸጉርሽ ድርቅ ስላለ አደርሽበትማ ትራሱ ላይ።
ቀልደህ ሞታል።
እስቲ አሁን ማውራቱን ተይና ምግብ ስሪ፣ እኔ ርቦኛል።
ኧረ እባክህ ጭራሽ እንደ ባልም ልታዝ ያምርሃል።
ኧረ እባክሽ አንቺና አግብቼ ደግሞ እንደ ዘላለም ስቃጠል ልኑራ፣ እሱ ነው የቀረሽ።
ውይ ቀረውብክ። እሺ እኔን የመሰለ ቅመም ኮረሪማ ቀረውብህ። እንደው እድል የለህም። እሺ ሳይክ።
ወይ መድኃኒዓለም፣ ድሮም ከኮረሪማ አትወጪም። እንደው እድለኛ ለመሆኔ ዛሬ ነው የወደድኩት። ደግሞ ከአንቺ ጋር ሆኜ ልቃጠል እንዴ? ኒና ነው የሆነብኝ የራሱ።
አሁን እንዴት ነህ?
ደህና ነኝ አሁን። እኔ የምልሽ ቅዱስ የት ሄዶ ነው? ቆይ
ከአባ ጋር ወጣ ብለዋል።
እሺ።
ከማን ጋር ተጣልተህ ነው ግን?
ስማቸውን አላውቀውም።
ጭራሽ አንድ አይደለም?
አዎ፣ ግን ለጋሼ ስነግራቸው ያወቋቸው መሰለኝ።
ምን አይነት ናቸው?
ባለፈው ስንመጣ መንገድ ላይ አግኝተውን ነበር።
እነ ፈለቀ ናቸው።
ቆይ ምንድን ነው ችግራቸው?
ምንም፣ እንዲሁ ዝም ብለው ነው።
ቆይ ዝም ብለው እንዴት ይጣሉኛል?
ፈለቀ እጮኛዬ ነበር።
እንዴት?
ማለት የቆየ ነው። ከዛን ያልፈልግም ስለው ሌላ ገባ።
አታስቢ፣ በቃ ከዚህ በኋላ የጋራ ጠላቶቻችን ይሆናሉ።
እንዴት?
ያው እኔንም ስለመቱኝ አንቺንም።
እኔን ምን?
ያለ ፍላጎትሽ እንድታገቢ ስላደረጉሽ ነው።
በቃ ያለፈ ታሪክ ነው።
ያለፈ ነገር ነው ብሎ ስትቶሻል።
በቃ እሺ፣ አሁን ተረጋጋ።
በቃ አትጨነቂ ምሩዬ።
እኔ እኮ የጨነቀኝ እሺ፣ እንዴት ነው አብሬያት የምሄደው?
እኔንም አስጨነቅሽኝ እኮ። ደግሞ አብሬሽ እንዳልሄድ ሌላ ነገር ነው የሚመስላት።
እንደዛማ አይሆንም ደግሞ የምን አጀባ ነው ምናምን ብላ ሌላ ነገር ነው የምታመጣው።
እኮ። እኔም እኮ እሱን ፈርቼ ነው።
ሰኒ።
ወይ።
ግን ክፉ እየሆንኩ ነው እንዴ?
ኧረ አይደለም። ለምን እንደዛ አልሽ?
አላውቅም። ግን እሷ እኮ አማቴ ናት። ላከብራት እንጂ ስለ እሷ በዚህ ልክ ላወራ አይገባም ነበር።
እንዴ አንቺ እኮ እስካሁን አክብረሻት ክብሯን አልነካሽባትም።
ግን እኮ እሷን ማግኘትም ማውራትም አልፈልግም። ይሄ ደግሞ ልክ አይደለም።
አንቺ ደግሞ ከልክ በላይ ደግ አትሁኚ። ሰላምሽን የሚነሳሽን ነገር ሁሉ መሸሽ ሰዋዊ ባህሪ ነው።
አላውቅም። ግን የኑሐሚን እናት እንደዚህ ማለት ልክ አልመስላለኝ።
እህቴ ምን ትላለች መሰለሽ? ሰዎች በማንነትሽ ከተቀበሉሽ ይቀበሉሽ፣ ያለበለዚያ ግን ለእነሱ ብለሽ ማንነትሽን አፍርሰሽ አገንቢ ብላኛለች።
አይገርምም? እንደዚህ እኮ ብላኝ ታውቃለች
አየሽ፣ ስታይሽ ከራስሽ ደስታ በላይ ለሰዎች እንደምትኖሪ ገብቷት ነው ምሩ፣ በዚህ ሁኔታሽ ከቀጠልሽ ህይወትሽ እንደ እህቴ ነው የሚሆነው መጨረሻው።
መሰለኝ። እንዴ? እንዴት?
እህቴም እኮ እንዳንቺ ጥሩ ሰው ነበረች። ግን ምን ያደርጋል የኖረችላቸው ለእነሱ ብላ የተቀየረችላቸው ሰዎች ናቸው ይችኛዋን ብቸኛዋን ራኪ የፈጠሯት።
እኔ እንጃ። ይሄን ስልሽ ግን በጣም ይቅርታ። የፈለገ ብበደል እንደ እህትሽ መሆን አይመስለኝም።
አይ አብዝቶ ይቅር የሚል ልብ አብዝቶ የሚጠላ ነው ሲባል አልሰማሽም?
እሱስ ልክ ነሽ።
በቃ ደግሞ ቀድመሽ ጠብቂያት። እዚህ አልመጣም ብላሽ የለም?
አዎ።
በቃ እኔም ኪራ ቤት ልሂድ። ጽናት ቤቱን ፈቀድ አድርጊው ብላኛለች።
በቃ እዚህም እዛም ባደራ ተሰቃየሽ አይደል?
ታዩ ወደፊት ትከፍሉኛላችሁ።
በቃ አብረን እንውጣ።
እሺ ተነሽ።
ቆይ እስፋቱ እዚህ አካባቢ ነው ምናምን አልተባለም እንዴ? ይቅርታ አንድ ጥያቄ ልጠይቅሽ ማማዬ።
ምንድን ነው?
እዚህ አካባቢ ተሽነት የሚባል ሰውዬ ታርፊያለሽ?
ምን?
ማለቴ ተሾመ የሚባል ሰውዬ ታውቂያለሽ?
ያው እኔም ለዚህ አካባቢ አዲስ ነኝ። ደግሞ ብዙም ከቤት አልወጣም።
እና ምርጥዬ ባጭሩ አላውቀውም እያልሽ ነው?
እስቲ በዚህ ጋር ታጥፈ ሱቅ አለ ወይ እዛ ጠይቃቸው።
እውነትም እዚህ ስፋት ብዙ አትይም ማለት ነው።
እንዴት?
ስልክሽን በእጅሽ እንደዚህ ምናምን ይዘሽ እና አጅሬ ምናምን እንዳያዩሽ።
አይ እንደዛ ነው ብለህ ነው? በየበሩ እኮ ዘበኛ አለ ብዬ ነው።
ኧረ ምርጥዬ፣ እንደዚህማ ሞኝ አትሁኚ። እነሱ ራሱ እኮ በ share ነው የሚሰሩት። ይሄን አታውቂም?
ቆይ ግን እንዴት ስለ ሰፈራችን አወክ?
ኧረ ያው የሸባው ስፋት ጠፍቶብኝ ነው እንጂ እኮ እኔም እዚህ አካባቢ ነው ተከራይቼ ምናምን የምኖረው።
እሺ በቃ ወይ ደግሞ በዚህ ጋር ምናምንም ፈልግ።
በዚህ ጋር እሺ፣ በዚህ ነው።
በዚህ ጋር ሱቅ አለ፣ ጠይቃችሁ እስቲ። ሱቅ አለ።
ግን ምርጥዬ በጣም ነው የማመሰግንሽ።
አይ ችግር የለም።
በዚህ ጋር አይደል?
አዎ በዚህ ጋር። ቆይ ተሾመ የሚባለው ሰውዬ ማን ነበር? እንዴ ስልኬ ሌባ ነው! አረ ወይኔ ስልኬ!
60% በ25 ዓመት ከፍለው የቤት ባለቤት የሚሆኑበት እድል ተመቻችቷል። እንዲሁም ቀድሞ ለሚመዘገቡ 15 ደንበኞች እስከ 2 ሚሊዮን ብር ቅናሽ አዘጋጅተናል። በለቡ መብራት ኃይል በሚገኘው ሳይታችን ውስጥ የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ፣ አስተማማኝ ሊፍቶች፣ የመኪና ማቆሚያና መሰል አገልግሎቶች የተሟላለት ዘመናዊ መንደር እየገነባን ነው። እርሶም ቅድመ ክፍያ ብቻ በመክፈል የመንደራችን ቤተሰብ ይሁኑ። ባለ አንድ መኝታ 342 ሺህ ብር፣ ባለ ሁለት መኝታ 560 ሺህ ብር እንዲሁም ባለ 3 መኝታ 662 ሺህ ብር ቅድመ ክፍያ። እርሶ ሳይጨናነቁ 30% ብቻ በ4 ዓመት ከፍለው ይጨርሱ። እኛ ደግሞ 60%ቱን በ25 ዓመት የሚከፍሉበትን የብድር አገልግሎት አመቻችተናል። በውጭ ሀገር ለሚኖሩ ደንበኞቻችን በህጋዊ ተወካይ በኩል መመዝገብና መግዛት ይችላሉ። አለያም በ DHL በ2 ቀን ያሉበት እንልካለን። ለበለጠ መረጃና የቅናሹ ተጠቃሚ ለመሆን በድርጅታችን ስልክ በ0997 23 7877 ላይ ቀድመው ይደውሉ። DMC ሪል ስቴት።
ይሄ ደግሞ አያነሳም እንዴ? Hello hello፣ ቅዱሴ እንዴ! ኧረ ይህች ኒና የምትባል ሴትዮ ያው በረሃብ አለንጋ እኮ ልትደፋኝ ነው።
እንዴ ራስህ አትሰራም ወይ ወጥተህ አትበላም?
እንዴ ስማ፣ የምታመጣው ምግብ ራሱ እኮ ለብቻው ሌላ በሽታ እኮ ነው።
እንዴት?
ምን እንዴት አለው? ይኸውልህ የምትሰራቸው ምግቦች ራሱ ለብቻው አንድ ክሊኒክ ያስከፍታል እኮ።
እንዴ ይሄን ያህል?
አዎ ይሄን ያህል። ይኸውልህ ዘይቱ ኮሌስትሮል፣ ጨው ደግሞ ደም ግፊት፣ ሻዩ ላይ የምታደርገው ስኳር ደግሞ እንዴ በቃ እንዳለ ሁሉ ነገር እኮ ልታጠፋው እኮ ነው። አንደኛ እኮ ወይ ገመድ ሰታኝ ታነቅ ብትለኝ እኮ ይቀለኛል።
እና ምን ተሻለ?